بسم الله الرحمن الرحيم. الحمد لله رب العالمين. الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته. ይህ የምን ሐዘን የተሰኘው እስላማዊ ሳይኮሎጂ ፕሮግራማችን ነው። ክፍል 19፣ የመረጋጋት ፍሬ። አላህ በእነርሱ ተግባር ተደስቷል፣ እነርሱም በእርሱ ችሎታ ተደስተዋል። ቁርአን ምዕራፍ 5 አንቀጽ 119። መረጋጋት ብዙ የተባረኩ ፍሬዎች አሉት። ከሁሉም ነገር በላይ በተወሰነው ነገር በመረጋጋት አንድን ሰው ታላቁን ኢማን ጣሪያና እውነተኛነት መቆናጠጥ ይችላል። አንዳንድ ሰዎች ጥሩ ነገር ብቻ እንዲገጥማቸው ሊመኙ ይችላሉ። በሕይወታቸው አስደሳች ነገሮች ብቻ እንዲገጥሟቸው። የአላህ ባሪያ ግን እንዲህ አይደለም። የብዙዎች ሙእሚኖች ባህሪ መታገስ፣ ሙሉ በአላህ ላይ መጠጋት፣ መረጋጋት፣ መተናነስ፣ ለውሳኔ እጅ መስጠት ነው። እነዚህ ባህሪያት የማይፈልጉት ነገር በሚገጥማቸው ጊዜ ብቻ ይገለጻሉ። ስለዚህ የተወሰነውን ነገር በጸጋ መቀበል ሲባል የምንፈልጋቸው ነገሮች በሚደርሱበት ጊዜ ብቻ አይደለም። እውነተኛ መረጋጋት በትክክል ሊለካ የሚችለው መጥፎ ሁኔታ ሲያጋጥም ነው። የቀደርን ቃል ለአንድ ባሪያ መዘርዘር አያስፈልግም። ተደሰተም ተከፋም የሚመጣ ለውጥ የለም፣ ሲከፋ ኃጢአት እየፈጸመ መሆኑ በቀር። የሰው ልጆች በመለኮታዊ ውሳኔ ላይ አማራጭ የላቸውም። ምርጫውና ውሳኔው የአላህ ብቻ ነው። እሱ ሁሉን አዋቂና ታላቅ ጌታ ነው። በአላህ ተደሰት። እኛ በአላህ ከተደሰትን እሱም በእኛ እንደሚደሰት ማወቅ አለብን። ስለዚህ ለትንሽ ሪዝቅ ከተደሰትሽ እሱም በትንሽ ስራሽ ይደሰታል። በማንኛውም ሁኔታ ላይ ያለሽ ከተደሰትሽ የጌታሽን ደስታ እንደምታገኝና አላህ በተረጋጉ ሐቀኛ ሰዎች በጣም የሚደሰት መሆኑን ትረጃለሽ። በሌላ በኩል ሙናፊቆች አሉ። አላህ ስራቸውን አይቀበላቸውም። ብዙም ይሁን ትንሽ እሱ በሚያወርዳቸው ነገሮች ይከፋሉ። የእሱን ደስታ ማግኘት ይጠላሉ። ስለዚህ ስራዎቻቸውን የሚሰሩት በግብዝነት ነው። መረጋጋት ለሌላቸው ቁጣ አለባቸው። በገጠመው ነገር በመከፋትና ስለ አላህ ተገቢ ያልሆነ እሳቤ በማሰብ አንድ ሰው የመረበሽንና የሐዘን በሮችን ይከፍታል። በሌላ በኩል በገጠመው ነገር መረጋጋት መጪው ዓለም ከመምጣቱ በፊት በምድር ላይ የጀነትን በር ይከፍታል። የተወሰነን ነገር ለምን እያሉ መጠየቅና ማማረር ራስን ማረጋጋትና ውስጣዊ ሰላምን ያሳጣል። ይልቁንም እጅ በመስጠትና በጸጋ በመቀበል ነው እነዚህን ተስማሚ ውጤቶች ልናገኝ የምንችለው። ምክንያቱም የሁሉም ነገር ፈጣሪ በወሰነው ነገር ላይ በጭራሽ የሚከሰስ አይደለም። የታዋቂው እምነት የለሽ ፈላስፋ የኢብን አልረዋንዲ ታሪክ ታወሰኝ። አልረዋንዲ ቤተ መንግስቱ ውስጥ የሚኖርና በጣም ሀብታም የሆነ ተራ መሃይም ሰው ተመለከተም። ፊቱን ወደ ሰማይ በማዞርም እንዲህ ሲል ጮኸ። እኔ የዚህ ትውልድ ፈላስፋ ሆኜ ሳለ የምኖረው በድህነት ነው። ይህ ተራ መሃይም ሰው ግን ሀብታም ነው። ይህ ዘፈቀዳዊና አስገራሚ የሆነ ስርጭት ነው። አላህ በኢብን አልረዋንዲ ላይ መከራ፣ ውርደትና ድህነትን ጨመረበት የአላህን ውሳኔ በመቃወሙም። የመጪው ዓለም ቅጣት ደግሞ ከዚህ ይበልጥ አዋራጅ ነው። ከሃዲያን ከቅጣት የሚታደጋቸው ረዳት አያገኙም። ቁርአን ምዕራፍ 41 አንቀጽ 16። የተረጋጋ ሰው የሚያገኛቸው ጥቅሞች። መጥፎ ሁኔታ በሚገጥመው ጊዜ የተረጋጋ ሰው ምንም ያልገጠመውና ሰላማዊ ሆኖ መቆየት ይችላል። ከሁሉም በላይ ግን ለአላህና ለመልእክተኛው ሰለላሁ ዐለይሂ ወሰለም ቃል እውነተኛ አማኝነቱን አሳየ። ይህ አላህና መልእክተኛው ቃል የገቡልን ነው። አላህና መልእክተኛው እውነትን ተናገሩ አሉ። ክስተቱ እምነትንና ታዛዥነትን እንጂ አልጨመረላቸውም። ቁርአን ምዕራፍ 33 አንቀጽ 22። በተቃራኒው መረጋጋት የሌላት ነፍስ በበሽታ፣ በጥርጣሬና በመረበሽ የተሞላች ነች። የዚህ አይነት ልብ ሁሌም አመፀኛና ረብሻ ናት። ይህች ልብ ቀጣዩን ድምፅ ታሰማለች። አላህና መልእክተኛው የገቡልን ቃል ባዶ ቅዠት ነበር። ቁርአን ምዕራፍ 33 አንቀጽ 12። የዚህ አይነት ልብ የያዙ ሰዎች ነገራቸው ሁሉ እርስ በርስ ይጋጫል። በሌሎች ላይ መብት ካላቸው ያንን መብታቸውን ለማግኘት ይሮጣሉ። ኃላፊነታቸውን መወጣት ካለባቸው ግን በማንቋሸሽ ይርቃሉ። ጥሩ ነገር ሲገጥማቸው ይረጋጋሉ፣ ይደሰታሉ። ፈተና ላይ ሲቀርቡ ግን ወደ መጥፎ የሚቀየሩት በፍጥነት ነው። እነሱ ይህን ዓለም ብቻ ሳይሆን መጪውንም ያጣሉ። ቁርአን ይህ ግልጽ ኪሳራ ነው ይላል ምዕራፍ 22 አንቀጽ 11 ላይ። እነዚህ ሁለት ተቃራኒ ነገሮች ናቸው። የሚያስገኙት ውጤትም የዚያኑ ያክል ተቃራኒ ነው። መረጋጋት ወደ ሰላም ብሎም ወደ ባለጸጋነት ይመራል። የአላህን ውሳኔ መቃረን ወደ መረበሽ ብሎም ወደ ውድቀት ይመራል። አላህ ለባሪያው ከሚሰጠው ታላላቅ በረካዎች ውስጥ አንዱ የቀልብ ሰላም ነው። ሰላምን ከምናገኝባቸው ምርጥ መንገዶች አንዱ ደግሞ በሁሉም ጊዜያት በአላህ መረጋጋትና መደሰት ነው። ጌታሽን አትሞግቺም። የተረጋጋ ሰው ጌታቸውን በውሳኔውና በአገዛዙ ከሚሞግቱት መሃል ከመሆን ይጠበቃል። ይህን ለመረዳት የኢብሊስን ወይም የሸይጣንን ሁኔታ መመልከት ብቻ ይበቃል። በጌታው ውሳኔና አገዛዝ ስለተከፋ እርሱን ተከራከረ፣ ከእርሱ ጋር ተጣላ። በአላህ ከማመን የተቆጠቡ ሰዎች የሚያደርጉት ይህንኑ ነው። ምክንያቱም ለሱ እጅ በመስጠት ፈንታ በስልጣኑና በኃይሉ እሱን ሊሞግቱት ይሞክራሉ። ከዚያም ትዕዛዙን አይፈጽሙም። ያልተፈቀደን ነገር በመስራት ይዘወትራሉ። ቅሬታን በማሳየት መለኮታዊ ውሳኔን ይቃረናሉ። ፍትሐዊ ውሳኔ። የአላህ ውሳኔ በባሪያው ላይ ተፈጻሚ ነው፣ ይደርሳል፣ ፍትሐዊም ነው። ሐዲሱም እንዲህ ይላል፣ አንተ በእኔ ላይ የወሰንከው ውሳኔ ተፈጻሚ ይሆናል። አንተ በእኔ ላይ በውሳኔ ፍትሐዊ ነህ። አላህ ሱብሓነሁ ወተዓላ ለባሪያዎቹ ኢፍትሐዊ ከመሆን ራሱን ይከለክላል። በእርግጥም ሰዎች ራሳቸው ናቸው ስህተት የሚሰሩትና ፍትህ የሚያጓድሉት። ከላይ የተጠቀሰው አንተ በእኔ ላይ በውሳኔ ፍትሐዊ ነህ የሚለው ሐዲስ የኃጢአት ውሳኔንም ያጠቃልላል። ለኃጢአትና ለቅጣቱ የሚሰጠው ውሳኔ ፍትሐዊ ነው። አላህ አንድ ባሪያው ኃጢአት እንዲሠራ ሊያደርግ ይችላል። ምክንያቱ ግን ከእኛ የማሰብ አቅም ውጭ ነው። ዓላማ ይኖረዋል። ያንን የሚያውቀው እሱ ብቻ ነው። ይህ የሙስሊሞች እምነት ነው። ቅሬታ ጥቅም የለውም። ቅሬታ በሁለት ምክንያቶች ይፈጠራል። አንድም የሚፈልጉት ነገር ሲታጣ አለያም የሚጠሉት ነገር ሲከሰት። ሆኖም አንድ ሰው ያለፈው ነገር ሁሉ የእሱ እንዳልሆነ፣ የደረሰበት ነገር ሁሉ ደግሞ ሊያልፈው እንደማይችል በጽኑ ካመነ የብስጭት ስሜት ሊፈጠርበት አይችልም። የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም የሚከተለውን ብለዋል። አቡ ሁረይራ ሆይ፣ የሚደርስብህ ነገር ሁሉ የተጻፈበት ቀለሙ ደርቋል፣ ውሳኔው ተጠናቋል፣ ውሳኔው ተሟልቷል፣ የነገሮች መለኪያ ተጽፏል፣ ቀለሞቹ ተነስተዋል፣ ወረቀቶቹም ደርቀዋል ብለዋል። ይቀጥላል።